ሆይ፣ አላህ ያዛችሁን በመታዘዝ የከለከላችሁን በመከልከል ሁሉም ቦታ ላይ በሁሉም ነገር ላይ የሚገባውን ፍራቻ ፍሩት። ነገ ሞት እንዳለ አውቃችሁም ለአኼራ ዝግጅት አድርጉ። የሰው ልጅ ከሞት በኋላ የሚያገኘው የሰራውን ብቻ ነውና አኼራ ላይ ልታገኙት የምትመኙትን መልካም ስራ እንጂ አትስሩ። ሰው ሲያጠፋ ከተውበተ አላህ ተባረከ ወተዓላ እንደሚምረው ተናግሯልና ካጠፋችሁም ተወብቱ። በጥፋት ጊዜ የተሰሩ ወንጀሎችን የሚሰርዙ መልካም ስራዎችንም አብዙ። የአላህ ባሮች ሆይ፣ እስላም ለሁሉም ነገር አደብና ገደብ ያስቀመጠ ሃይማኖት ነው። ማንም ከእስላም አደብ ሊወጣ ሕግን ሊጥስ አይገባውም። ይህ ካልሆነ ጌታውን የሚያመልክ ሳይሆን የስሜት አምላኪ ይሆናል። እስላም ላይ መጨመርም መቀነስም የተከለከለ ነው። አላህ ተባረከ ወተዓላ ለባሮቹ የሚያስፈልጉ ነገሮችን ሁሉ ደንግጓል፣ አብራርቷል። ነቢን ዓለይሂ ሰላቱ ወሰላም ልኮ በቃልም በተግባርም እንዲያስተምሩ አድርጓል። ታዘዙት፣ መልእክተኛዬን የታዘዛችሁ እንደሆነ ትቃናላችሁ ብሏል። አታምፁት፣ ያመጻችሁት እምቢ ያላችሁት እንደሆነ ትጠማላችሁ፣ ትጠፋላችሁ ብሏል። የተለያዩ ህግጋትን አላህ ካብራራ በኋላ ትልከ ሑዱዱላሂ ፈላ ተዕተዱሃ ፈላ ተቅረቡሃ፣ እነዚህ የአላህ ህግጋቶች ናቸው፣ አትቅረቧቸው፣ አክብሯቸው፣ ወሰኖች ናቸው፣ ወሰን አትለፉ፣ ወሰን ኃላፊዎችን አላህ አይወድም፣ የአላህን ድንበር አትጣሱ፣ የአላህን ድንበር የጣሰ ራሱን በድሏል ብሏል አላህ ተባረከ ወተዓላ። በሸሪዓ ላይ በሚገባ ከተብራሩ ህግጋቶች መካከል አንዱ የአለባበስ ህግጋት ነው። ኢስላም ሁሉን ነገር አብራርቷል ስንል ልብስንም ጭምር ያካትታል። ነዓም፣ የሰው ልጅ ባለበት ሀገር የተለመደውን ያደገበትን የባህሉን ልብስ መልበስ ይችላል። ከሸሪዓ ጋር የሚጋጭ የሚጻረር ነገር በዲን የተከለከለ ነገር እስካልሆነ ድረስ። ነገር ግን አለባበሱን በተመለከተ፣ መጠኑን በተመለከተ፣ አንዳንዴ አይነቱንም ጭምር በተመለከተ ሸሪዓ አደብ፣ ገደብ፣ ስርዓት አስቀምጧል። ስንተኛ፣ ስንበላ፣ አልፎ ሁሉ መጸዳጃ ቤት ገብተን ስንወጣ አደብ ተቀምጦልን የማንነት መገለጫ የሆነው ልብስን ሁሉም እንደፈለገ ይልበስ አይባልም። ከልብስ ባነሱ ነገሮች ላይ እንኳ ስርዓት ተቀምጧል። ፀጉራችንን መቼ እንዴት ማበጠር እንዳለብን ነቢ በተግባር አሳይተዋል። ፀጉር ሲያበጥሩ፣ ጺም ሲያበጥሩ በቀኝ በኩል መጀመር ይወዱ ነበር ተብሏል። አንድ ቀን እያበጠራችሁ አንድ ቀን እያለፋችሁ አድርጉ ተብሏል። የራሳችን የሆነን ፀጉር እንኳ አቆራረጡን በተመለከተ አያያዙን በተመለከተ አደብ ተቀምጧል። ልብስንም በተመለከተ ለወንድም ለሴትም አደብና ስርዓት ተቀምጧል። ቃለ አላሁ ተዓላ ወሲያበከ ፈጠሂር። ነቢን ዓለይሂ ሰላቱ ወሰላም መጀመሪያ ወሕይ ወርዶ አላህ የሚወደውና የሚጠላውን ከሳቸው የሚጠበቀውን ከሳቸው ማይጠበቀውን ሲነግር ሲመክር ወሲያበከ ፈጠሂር ብሏቸዋል። ልብስህን አጥራ ብሏቸዋል። ልብህን አጥራ፣ ስራህን አጥራ። የተለያዩ ተፍሲሮች ተሰጥተውታል። አንዱ ተፍሲር ልብስህን አጽዳ ማለት በሐራም ገንዘብ የተገኘን ልብስ አትልበስ ማለት፣ የተነጀሰ ልብስ አትልበስ ማለት፣ አላህ የማይፈቅደውን ልብስ አትልበስ ማለት፣ ለጉራ ለወንጀል ልብስ አትልበስ ማለት። ታላቁ ታቢዒ ጣውስ ረሒመሁላህ ተዓላ እንዳሉት ደግሞ ወቲያበከ ፈቀሲር፣ ልብስህን አሳጥር ማለት ነው። ልብስን ማሳጠር ለንጽህና ይረዳል ይጠቅማልና። ነቢም ዓለይሂ ሰላቱ ወሰላም የሙስሊም ልብሱ እስከ ባቱ ድረስ ነው ብለው፣ የሙስሊም ልብሱ ሽርጡ፣ ሌሎችም የሚለብሳቸው ነገሮች እስከ ባቱ ድረስ ነው ብለዋል። ከቁርጭምጭምት አልፎ በልብስ የተሸፈነ የእግር ክፍል የእሳት ነው ብለዋል። ኢማሙ አልቡኻሪ ሌሎችም በዘገቡት ሐዲስ ما أسفل من الكعبين من الإزار ففي النار ብለዋል። ከሽርጥ፣ ከሱሪ፣ ከጀለቢያ ማንኛውም ወንድ ልጅ የሚለብሰው ልብስ ከቁርጭምጭምት አልፎ ከወረደ ይህ ከቁርጭምጭምት በታች ያለ በልብስ የተሸፈነ ሰውነት የእሳት ነው ብላ። ስለዚህ ከነዚህ ሐዲሶች በመነሳት የወንድ ልጅ የልብሱ ማብቂያ ወደ ታች ቁርጭምጭምት ነው ማለት ነው።
ሰላም ያድርግልን።
ከዛ አልፎ ወርዶ ቁርጭምጭምትን ራሱን እንኳን ሊነካው አይገባም። እስከ ከተባለ ቁርጭምጭምት መግባት የለበትም። የሙስሊም ልብሱ እስከ ባቱ ነው። አይ ካልክ እስከ ቁርጭምጭምት ነው ብለው ቁርጭምጭምት ሊሸፈን ይቅርና ቁርጭምጭምትን ራሱን ልብስ ሊነካው አይገባም። ከቁርጭምጭምት በላይ ነው መሆን ያለበት። ዝቅ ካለም እስከ ቁርጭምጭምት ድንበር ድረስ ነው መሆን ያለበት።
አስተማሪና
ይህ የሙስሊም አለባበስ
በሰዎች ላይ ግፍ መስራት በራስ ላይ መልሶ እናስተውል።
ሆን ብሎ አውቆ ከቁርጭምጭምት በታች
ቁና ይላል ርዕሱ።
የሰውነት አካሉን በልብስ የሚሸፍን ሰው ኩራተኛ፣ ወንጀለኛ፣ እምቢ ባይ ነው።
ሚስት ነበረችው። እሷም እንደዚሁ
ነብዩ ሰለላሁ ዐለይሂ ወሰለም የሙስሊም ልብሱ የወንድ ልጅ ልብሱ እስከ ቁርጭምጭምቱ ነው ብለው አይ ካልክም ከዛ ዝቅ አድርግ፣ ከቁርጭምጭምት አታሳልፍ፣ ከባት ወደ ላይ ከፈት አድርግ ብለው ሳለ ሲፈልግ ከባት ወደ ላይ ሲፈልግ ከቁርጭምጭምት ወደ ታች አድርጎ የሚለብስ ሰው የነቢዩ ሰለላሁ ዐለይሂ ወሰለም ትእዛዝ እንዳላከበረ ይቆጠራል።
ሚስት በሩን ከፈተች። ከፊቷ አንድ ባሏ ግን
ሶላት ላይ ይሁን ከሶላት ውጪ ከቁርጭምጭምት አስረዝሞ መልበስ የተከለከለ አልፎ ተርፎ ሁሉ የተወሰኑ ሊቃውንት ሶላት ላይ ከቁርጭምጭምት በታች ያለውን የሰውነት ክፍል ለብሶ ሸፍኖ መስገድ ሶላቱ ውድቅ እንዲሆን ያደርጋል የሚል አቋም አላቸው።
ገለመጣት። ከዚህ አካባቢ ከባሏ አንደበት የወጣው ቀፈፋት። ቢላትም ከመፈጸም ፍላጎቱን አሳካች። ከብዙ ጊዜያት የአብሮነት ቆይታ በኋላ መካከል የነበረው ጥብቅ ትስስር እየሻከረ መጣ።
ኢማም አቡ ዳውድ ሌሎችም በዘገቡት አልባኒና በተመሳሳይ ሐዲስ ነወዊም ሰሒህ ባሉት ሐዲስ ነቢ ሰላቱ ወሰላም من أسبل إزاره في صلاته خيلاء فليس من الله في حلال ولا حرام ብላ ሶላት ውስጥ ሆኖ እየኮራ ለኩራት ልብሱን ከቁርጭምጭምት ዝቅ ያደረገ እሱ ሐላልን ሐራምን በተመለከተ ከአላህ ትእዛዝ ወጥቷል።
ንትርኩና ጭቅጭቁ አየለ። በቤታቸው ንፋስ ገባ። በመጨረሻም እህል ውሃቸው አለቀ፣ ተፋቱ። ከተወሰኑ ጊዜያት በኋላ ይቺ ምግባረ ሰናይ እንሰት ሌላ ወንድ አገባች። እንዲህ ነው ብሎ ለመግለጽ የሚከብድ ጣፋጭ ሕይወት መምራት ጀመረች።
ከሱም ይሁን ከሶላቱ አላህ የተብቃቃ ነው ሐላል ሐራምን እስካላከበረ ድረስ ብለዋል።
ከሁለተኛው ባሏ ጋር 5 ዓመት የትዳር ሕይወት ካሳለፈች በኋላ አንድ ምሽት ላይ የሆነ አስደናቂ ክስተት ተፈጠረ።
ነቢዩ ሰላቱ ወሰላም ሁሉን ነገር አስተምረውናል። ሐር አትልበሱ ብለዋል።
ከመጀመሪያው ባልተቤቷ ጋር ስትመገብ የነበረውን የዶሮ ስጋ በተመሳሳይ ሁኔታ ከሁለተኛው ባሏ ጋር እየተመገበች እያለ በሩ ተንኳኳ።
የሐር ጨርቅን ለወንድ ከልክለዋል። ምስል ያለበት ልብስ ተከልክሏል። መሸፈን ያለበትን የሰውነት አካል መሸፈን የማይችል አጭር ልብስም እንደዚሁ ተከልክሏል።
በሩን ከፈተችው። ሰውነቷ መንቀጥቀጥ ጀመረ።
በተቃራኒው ደግሞ ማስረዘም ተከልክሏል።
ላብ አጠመቃት፣ አንደበቷ ተርበተበተ።
መብቴ ነው፣ ገንዘቡ የኔ ነው አይልም ሙስሊም።
ባለቤቷ ምን አጋጠመሽ በማለት ጠየቃት።
ሙስሊም ማለት እግሩን ለጌታው የሚሰጥ ማለት ነው።
እሷም አላህ ከለገሰን ሲሳይ እንድናካፍለው የሚጠይቅ ሰው ከበሩ ቆሟል አለችው።
የሑዘይፋ ኢብኑል የማን ወይም የራሳቸውን የባታቸውን ጡንቻ በእጃቸው ይዘው ነቢ ሰላቱ ወሰላም መውዲዑ ልኢዛሪ ሃዳ የራሳቸውን ወይም የሑዘይፋን የሶሓባቸውን ባት አካባቢ ይዘው የሙስሊም የልብሱ ቦታ እስከዚህ ድረስ ነዋል።
የሚፈልገውን ያህል ስጪው አላት። በነገራችን ላይ ጠያቂው ማን እንደሆነ አውቀኸዋል አለችው። ማን ነው እሱ ብሎ መለሰ። የመጀመሪያው ባልተቤቴ ነው አለችው። ለመሆኑ እኔስ ማን እንደሆንኩ ታውቂኛለሽ? አላት። ማነህ አንተ አለችው።
ፈኢን አበይተ ፈአስፊል፣ አይ እስከዚህ አላደርግም ካልክ ትንሽ ዝቅ ማድረግ ትችላለህ።
ወላሂ ያኔ ከበራችሁ ላይ ቆሜ የሚላስ የሚቀመስ ካለ ብትሰጡ ብዬ ስጠይቅ የተባረርኩት ደሃ ነኝ አላት።
ፈኢን አበይተ እምቢ ካልክና ከባት ትንሽ ዝቅ አድርጌ እስካለውም ለብሼ አይበቃኝም አሳልፋለሁ ካልክ ግን ፈላ ሐቀ ሊልኢዛሪ ፊ ልከዕበይን።
መልካም ስራ ፈጽሞ አይጠፋም፣ ወንጀልም አይረሳም። የስራችንን ዋጋ ለክቶ የሚሰጠን ፈጣሪ ሕያው ነው።
ኢዛር ሽርጥ፣ ጀለቢያ፣ ሱሪ፣ ማንኛውም ሰው ከታች የሚለብሰው ነገር ጨርቁ ቁርጭምጭምትን የመንካት መብት የለውም።
ያሻህን ስራ ግንና በሰፈሩት ቁና መሰፈር አይቀርም። ይህን እውነታ ደግሞ ጊዜ በራሱ ያረጋግጣል። እና የዛሬው ታሪክ እህቶች ወንድሞች፣ በሰዎች ላይ ግፍ አንስራ፣ በሰዎች ላይ ተንኮል፣ ሸር፣ መጥፎ ነገር አንሰብ።
ይሄ የነቢ ሐዲስ ነው ዓለይሂ ሰላቱ ወሰላም። የሙስሊም ልብሱ እስከ ባት ነው። ባት ምንድን ነው? እኔ እንደፈለግኩ ከስረዋለሁ እንዳትል እንኳ ባታቸውን በእጃቸው ጨብጠው ይዘው ነው፣ ወይም የደረታቸውን የሑዘይፋን ባት ጨብጠው ይዘው ነው።
ምክንያቱም ያ ነገር ተመልሶ በእኛ ላይ ይደርሳልና። ስለዚህ ለመልካም ነገር
هذا موضع الإزار የልብስ ቦታው እስከዚህ ነው። አይ ካልክም ትንሽ ዝቅ አድርግ፣ አይ ካልክ ደግሞ እስከ ባቴ እሸፍናለሁ አትበል። ለልብስህ እስከ ባቴ የመውረድ መብት የለውም፣ አላህ አልፈቀደለትም አሉ። ይሄ ኢማም አሕመድ፣ ትርሚዚ፣ ሌሎችም የዘገቡት ሐዲስ ነው። በሸሪዓው መሰረት ተሰርቶ ሳለ ሳያስቡ ሳይፈልጉት ከቁርጭምጭምት አልፎ ቢወርድ ይሄ በይቅርታ ይታለፋል። ነቢዩ ሰላቱ ወሰላም ከቁርጭምጭምት በታች ያለ የእግር ክፍል የተሸፈነ እንደሆነ የእሳት ነው የሚለውን ሐዲስ ሲሰሙ አቡበክር ስዲቅ ረዲየላሁ ዐንሁ ወአርዳህ ያ ረሱለላህ የኔ የሽርጤ ጫፍ ይወርድብኛል፣ ሆን ብዬ የተጠባበቅኩት በየደቂቃው ካልያዝኩት በስተቀር አሉ። بمعنى الحديث ነቢዩ ሰላቱ ወሰላም አንተ ይሄን ለኩራት አይደለም የምታደርገው አሏቸው። ለሳቸው እንኳ ለኩራት እንደማያደርጉት ነቢይ መሰከሩላቸው። እየጠበቅኩት ይወርድብኛል ነው ያሉት። ያሰሩትም በልክ ነው፣ ያሰሩትም ነው ወደ ላይ ከፍ አድርገው። ግን በየጊዜው ወደ ላይ ከፍ ካላደረጉ ካልያዙ በስተቀር ሳያስቡ ሳይፈልጉ ለሚወርደው አንተ ለኩራት አይደለም የምታደርገው ብለዋቸዋል። የትኛውም ሰው ልብሱን በልክ ከማሰፋቱ ጋር ነቢ በፈቀዱት ልክ ከማዘጋጀቱ ጋር ሳያስበው ቁርጭምጭምቱን ቢሸፍን ይቅርታ ይደረግለታል። ነገር ግን ፈጥኖ ማንሳት አለበት።
ከፍ ማድረግ አለበት፣ መጠበቅ አለበት። አውቆ በገዛ ፈቃዱ በገዛ ገንዘቡ ልብስ ስፌት ቤት ሄዶ እስከ ቁርጭምጭምቱ ድረስ አስለክቶ አስረዝሞ ሊያሰፋ አይገባም። ይሄ የአላህን መልእክተኛ ማመፅ ነው። አልኢማም ኢብኑል ዓረቢ የሚባሉ የሐዲስ የፊቅህ አዋቂ لا يجوز للرجل أن يجاوز ثوبه كعبه فيقول لا أجره خيلاء لأن النهي قد تناوله لفظا። ወንድ ልጅ ልብስን አውቆ ከቁርጭምጭምት በታች አድርጎ ለብሶት እኔ ለኩራት አይደለም ይሄን ማደርገው ሊል አይገባውም። ምክንያቱም ነቢዩ ሰላቱ ወሰላም ከቁርጭምጭምት በታች ልብስ ማስረዘም ከልክለዋል። ክልከላው ለኩራትም ይሁን ያለ ኩራት ማድረጉን ይመለከታል። የሙስሊም ልብሱ እስከ ባቱ መሃል ነው ካሉ፣ ከቁርጭምጭምት አልፎ ልብስ መውረድ አይገባውም ሐቅ የለውም ካሉ፣